በትግራይ ሰራዊት የተማረክን የኢትዮጵያና የኤርትራ ምርኮኞች የአቋም መግለጫ። ፋሽስቱ አብይ አህመድ ቡድን ከተስፋፊ የአማራ ትምክህት ኃይሎችና ከወራሪው የአምባገነኑ የኢሳያስ አፈወርቂ መንግስት ጋር በመተባበር የትግራይ ህዝብንና የትግራይ መንግስትን በኃይል ለማንበርከክ፣ በዚሁም ከእኛ በብዙ እጥፍ የሆኑ ጓደኞቻችን ዓላማ ለሌለው የፋሽስቱ አብይ አህመድ ቡድንና ለአምባገነኑ የኢሳያስ አፈወርቂ ስልጣን መራዘም ብቻ ሲባል ሕይወታቸው ጠፍቷል። በዱርና በገደሉ ደማቸው ደመከል ሆኗል። ሬሳቸው የአሞራና የጅብ ሲሳይ ሆኗል። አሁንም እጅግ ዘግናኝ በሆነ ሁኔታ አሳዛኝ ድርጊቱ በመቀጠል ላይ ይገኛል። ስለሆነም በስልጣን የታወሩ ፋሽስቶችና ወራሪዎች ይህ አሳፋሪ የክተት ጥሪ እያደረጉ ወገኖቻችንን በዚህ እኩይ ተግባር መሳተፍ እንደሌለባቸው መላው የኢትዮጵያ ሕዝብ ሊገነዘበው ይገባል እንላለን። ስለዚህ የወገናችንን እልቂትና ጥፋት ይቁም። ከአሳፋሪ ውድቀታቸውና ሽንፈታቸው ለማይድኑ ጸረ ሰላም፣ ጸረ ዴሞክራሲ ፋሽስት የአብይ አህመድ ቡድን፣ የአማራ ተስፋፊ ትምክተኛ ኃይልና ወራሪውና የአምባገነኑ የኢሳያስ አፈወርቂ ጸረ ሕዝብ የክተት ጥሪያቸውን ውድቅ ማድረግ አለበት እንላለን። ከዚህ በመነሳት የሚከተሉትን አቋማችንን ለመላው የሀገራችንና የኤርትራ ሕዝቦች እንደዚሁም ለዓለም ማህበረሰብ ማስተላለፍ እንወዳለን። አንደኛ፣ ፋሽስት አብይ አህመድ ቡድን፣ ተስፋፊው የአማራ ትምክህተኛ ኃይልና ልሂቃን እንደዚሁም ወራሪው የአምባገነኑ ኢሳያስ አፈወርቂ መንግስት ሆን ብለውና በጋራ አቅደው የትግራይ ህዝብን ዘር ለማጥፋት ያካሄዱት ጭፍጨፋ እናም ጄኖሳይድ በጥብቅ እናወግዛለን። ሁለተኛ፣ እነዚህ የጥፋት ኃይሎች በጦር ግንባር በደረሰባቸው አሳፋሪ ሽንፈት ለመበቀል ሲሉ በድሮንና በጦር አውሮፕላን ንጹሐን ህዝብ በመደብደብ እነሱ በሚቆጣጠሩት በመላ ሀገሪቱ በሚገኙ ተጋሩ በግፍ መግደል፣ በጅምላ ማሰር፣ ወደ ተለያዩ ካምፖች ማጎር የዘር ማጥፋት ጄኖሳይድ እኩይ ተግባር በመሆኑ በጥብቅ እንቃወማለን። ሶስተኛ፣ መላው የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች እንዲሁም የኤርትራ ህዝብ ዘርን ለይቶ በተጋሩ ላይ እየተካሄደ ያለውን ዘር ማጥፋት ጄኖሳይድ ተባባሪ እንዳትሆኑ ብቻ ሳይሆን እንድታወግዙም ጥሪያችንን እናስተላልፋለን። አራተኛ፣ እስከ አፍንጫው ዘመናዊ የጦር መሳሪያ የታጠቀው መደበኛ ሰራዊት አሰልፎ ሊቋቋመው ላልቻለው የትግራይ ሰራዊት ጨቅላ ህጻናት፣ ሰላማዊውንና ህዝብንና የመንግስትን ሰራተኛ አሰልፎ በከዘራና በዱላ እንዲዋጉ ማድረግ ከዘግናኝ የወገኖቻችን እልቂት በስተቀር የሚያመጣው ፋይዳ እንደሌለ እንገነዘባለን። እና የአምባገነኑ ኢሳያስ አፈወርቂ የስልጣን እድሜያቸውን ለማራዘም ሲባል መደበኛ ሰራዊቱ አልቆ ምንም የማያውቁ ወጣቶችና ህጻናት ከኋላ እየረሸናችሁ ከማድረግ እንድትቆጠቡና ራሳችሁንም ከእልቂት እንድታድኑ ብቻ ሳይሆን አፈሙዛችሁን በማዞር የህዝብ ትግሉን እንድትቀላቀሉ፣ ካልሆነ ደግሞ እጃችሁን ለትግራይ ሰራዊት እንድትሰጡ ጥሪያችንን እናቀርባለን። ስምንተኛ፣ እኛ በትግራይ ሰራዊት ተማርከን በትግራይ ህዝብና መንግስት ጥላ ስር የምንገኝ በሺዎች የምንቆጠር ምርኮኞች፣ በተለይም የፋሽስቱ አብይ አህመድ ግብረ አበሮች እኛ መማረካችንን እነሱ እንደ ራሳቸው ውርደት ቆጥረው በማሸማቀቃቸው እነዚህ ምርኮኞች ሳይሆኑ የኃይሌ ገብረስላሴ ታላቁ ሩጫ በፎቶሾፕ አመጡና የመከላከያንን ልብስ አልብሰው ያሳዩና የመከላከያ ሰራዊት በሙሉ ማረክን ብለው ያሳዩናል በማለት መሳለቃቸው በእኛ ላይ እጅግ የሚያሳዝንና የሚያሳፍር ክህደት የፈጸሙ መሆናቸውን እንገልጻለን። የኢትዮጵያን ህዝቦች እንዲሁም የዓለም ማህበረሰብ እውቅና እንዲሰጠን ጥሪያችንን እናቀርባለን። ዘጠነኛ፣ እኛ በምርኮኛ ማዕከል የምንገኝ ከመማረካችን በፊት ከፋሽስቶችና ወራሪዎች ጎን ተሰልፈን ወገናችን የሆነውን የትግራይን ህዝብን በግፍ በጭካኔና ዘግናኝ በሆነ ሁኔታ ጨፍጭፈናል፣ በድለናል። ምስጋና ለትግራይ ህዝብና ሰራዊት ይሁንና እኛ ባልጠበቅነው የእጃችንን ሳይሆን ከዚህ በተጻራሪው መልካም አቀባበል፣ አያያዝና እንክብካቤ አድርጎልናል። የትግራይ ህዝብ የዓለም ህዝብ ጭምር በሚመሰክረው በሁሉም አቅጣጫዎች መንገድ ተዘግቶበትም በረሃብ እንዲያልቅ በተፈረደበትና በታረዘበት ወቅት ለራሱ ትቶ እኛን ሲቀልብና ሲንከባከብ ማየት በእጅጉ ልባችንን ነክቶታል። ለዚሁ የተቀደሰ ተግባርም ከፍተኛ ምስጋናችንን በታላቅ አክብሮት እያቀረብን ከዚህ በፊት ለፈጸምነው ጥፋትና በደል ከልብ በመጸጸት ታላቅ ይቅርታ እንጠይቃለን። አስተማማኝ ሰላም፣ አስደማሚ የልማትና መልካም ጅምር፣ የዲሞክራሲ ግንባታ ለማደናቀፍ ወደ አስከፊ ጦርነት እንድንገባ በማድረግ አገራችንን ወደ መበታተን አፋፍ ላይ መድረሳችን ያሳዝነናል። የዚህ ተግባር ዋና ተጠያቂ ደግሞ አብይ አህመድ ቡድንና ትምክህተኛውና የአማራ አመራር ነው። ይህም አጥፊ መንገድ በመሆኑ እንደምንቃወመውና አበክረን እንደምንታገለው ለማሳወቅ እንወዳለን። ስድስተኛ፣ ላለፉት በርካታ ዓመታት ለሀገራቸውና ለሕገ መንግስታቸው ዘብ በመሆን በታማኝነት ሲያገለግሉ የነበሩትን ተጋሩ በመሆናቸው ብቻ የታሰሩ የመከላከያ ሰራዊት አባላት ያለምንም ቅድመ ሁኔታ እንዲፈቱ አበክረን እንጠይቃለን። እልቂት ይቁም። ህዳር 2014 ዓ.ም ትግራይ።
ባጫ ደበሌ፣ we are not Haile Gebreselassie's runner. Rather than we are Abiy soldier. Abiy soldier. እሺ፣ አንድ ላይ እንላለን። ዘርን መሰረት ያደረገ ጥቃት ይቁም፣ ይቁም። በህዝባችን ላይ የደረሰውን የድሮን ጥቃት እናወግዛለን፣ እናወግዛለን።
ጦርነት ይቁም። እሺ፣ አመሰግናለሁ።
Ammaa kana raawwachaa waan jiruufi Tigraay irratti haleellaa guddaa akka raawwatamaa jiru beekameera. Haa ta'u malee yommuu ammaa kana mootummaan Biltsiginnaa nu bulchu jechuun uummanni Oromoo kutaalee garaa garaa irratti hiriira ba'anii akka inni nu bulchine jechanii raawwachaa jiru. Kun BBCdha. Haa ta'u malee yommuu ammaa kanas uummata Tigraay irratti duguuggaa sanyii raawwachuudhaan bara baraan duguuggaa sanyii nurratti hin raawwatu jedhanii uummanni Tigraay fincila kaasaa jiru. Kun BBCdha. Mootummaan Biltsiginnaa ammaa yommuu ammaa kanatti Isaayyaas Afawarqii kan jedhamu wajjin walii galanii duguuggaa sanyii uummata Oromoodhaa fi uummata Tigraay irratti akka isaan raawwataa jiran beekameera. Kun BBCdha.
ፈጣሪ በአምሳያው አሳምሮ ፈጥሮን ከመላእክት በታች ትልቅ ክብር ሰጥቶን የሰው ልጅ መነሻ አዳምና ሔዋን በፍቅር እንድንኖር ነው እኮ የሰራን። ዓለም ታስፈራለች አሁን ያለንባት፣ ሰው በራሱ እጅ ጨብጧል እሳት። አውቆ ተመራምሮ ችግር ከመፍታት ሁሉም ብረት ታጥቋል ሕይወት ለማጥፋት። ክላሽ ብሬን ድሽቃ ቢኖር ጥይት አስተውል አንድ አፍታ ማን ነው ግን ጠላት? እስቲ ወዲህ ልመለስ ወደ ኢትዮጵያ ሀገሬ፣ በሺህ ዓመታት ታሪክ ያልተሰማ ወሬ፣ ጥላቻና ክፋት መተላለቅ ነው ዛሬ። አክሱምን ሲወቅሩ ላሊበላን ሲያንጹ በአድዋ ተራሮች ታሪክ እየሰሩ ድል በድል ሆኖ ኢትዮጵያን ሲያኮሩ በጋራ ተባብሮ ጠላት ሲያሳፍሩ ሁሉም ብሔረሰብ ደሙ መለገሱ የማይካድ ሀቅ ጀግንነት ነው ሚስጥሩ። መንግስትም ከሰማ ልብ ግዛ በለው፣ በተቃራኒም ያለ ልብ ግዛ በለው። አትበል ከእንግዲህ ድንበር ግዛቴ ነው፣ ኢትዮጵያዊነትን ጠንከር በለ ያዘው። በቀልና ጥላቻ ይብቃን ዘር ቆጠራ፣ አንድ ላይ ሆነን እንውጣ ከመከራ። በአብይ መንግስት በተሰራው ሴራ የትግራይን ህዝብ ጠላት ብሎ ጠራ። ወንድም ለወንድሙ ስለትን አንግቶ ህይወትን ሲቀጥፉ በጭካኔ ተሞልቶ ከሁሉም የከፋው የሻዕቢያ ጉዳይ ነው፣ ዜጋ እንዲገደል ንብረት ያዘረፈው። ሁላችንም ሰው ነን አለን እህቶች፣ ሴቶች ሲደፈሩ በ20 ወንዶች ፍርድ ቢያገኙ ነው ለእኔ አስደሳች። ትግራይን ለመጉዳት ብዙ ርቀት ሄዷል፣ የንጹሐንም ደም በየሜዳው ፈሷል። እናት ልጇ ሞቶ አልቅሳ አልቅሳ ቀባሪ እንዳጣ ሬሳዋን አቅፋ ልውጣ ልቅበር ብትል ሟች ናት እንዳትቀመጥ አንገሸገሻት። እኔም እንደ ሰው ከንክኖኝ ነገሩ ግፍ ሲሰራበት በገዛ ሀገሩ በእልህ በወኔ ትግራይ ተነስቷል። ሕፃን አዛውንቱ ሴቶቹ ታጥቋል። ለሰላም ለአንድነት ሌሎች ተሰልፏል። ድል እያመጣ ወደፊት ገስግሷል። በውሸት አሉባልታ አብይ ተክኗል። ራሱ እያፈረሰ ሀገር ፈርሷል ይላል። የውጭ ወራሪ የመጣ ይመስል እርስ በርሳችን እኛን ሊያገዳድል ትርፉ ግልጽ ነው፣ ስልጣን ነው ጥማቱ። ለስልጣኑ መርዘም ሞኞች እየሞቱ እንንቃ ከእንግዲህ ይብቃን መባላቱ።
በጾም በጸሎት እንዲበርድ እሳቱ ፈጣሪ ኢትዮጵያን ያውጣት ከማቱ። ፈጣሪ ኢትዮጵያን ያውጣት ከማቱ። አመሰግናለሁ።
ዳቦ አልበላንም እንዴ? ኧረ ሞራል ሞራል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ አባቶች፣ በሃይማኖት ተቋማት እንዲሁም
ንኣዴታት ትግራይ ወኪለን ዝተዛረባ ኣደ እውን ኣብቲ ኣጋጣሚ መልእኽተን ኣመሓላሊፈን።
ከገሃነም የመጡ ወደ ገሃነም እንመልሳቸው ብለው ሲፈርዱለት ለእግዚአብሔር ሰጥቶታል። እግዚአብሔር ደግሞ ፍርዱን ይሰጣል። እናንተ ግን ልጆቻችን ናችሁ። ሳታውቁ ያጠፋችሁ፣ እውነት መስሏችሁ የተቀበላችሁ፣ እንጀራ ፈልጋችሁ የመጣችሁ ልጆቻችን ናችሁ። ከእናንተ ጋር የሚያጣላን ነገር የለም። ከጭቁን ህዝብ ጋር የትግራይ ህዝብ አይጣላም። የትግራይ ሰራዊት እንዳያችሁት ምን ዓላማ ይዞ እንደሄደ ያውቃል። ከዚህ ሲወጣ እኮ ወደ ትግል ሲገባ እናቱ ተደፍራበት፣ እህቱ አልደፈርም ስትል እግሯ ተቆርጣ፣ እጇ ተቆርጣ፣ አባቱ ታርዶ የሞተ ሬሳ፣ የሞተ ሬሳ፣ የሞተ ሬሳ በእሳት የሚያቃጥሉ አጋንንቶች አይቶ ነው የሄደው። ግን ታርጌት አለው። ማኑ ጠላቱ እንደሆነ ያውቃል። ታርጌት አለው። ምክንያቱም ለዚህ ያዘዙትን የድሃውን ልጅ ወደ እሳት እያስገቡ የሚፎክሩትን ነው የሚፈልጉት። ይሄ ነው ታርጌታቸው። የድሃ ልጅ ምን አደረገ? ምን አጠፋ ለትግራይ ህዝብ? ታዞ ነው እንግዲህ አድርግ የተባለውን ያደረገው። ስለዚህ እኔ ነገር አላበዛላችሁም። እግዚአብሔር ለዚህ ለሰላም ቀን እንኳን አደረሰን። እናንተም አገራችሁ፣ እኛም የእናንተ እናቶች ነን፣ ያሉትም ወንድሞቻችሁ ናቸው። ምንም የምትሆኑት ነገር የለም። ስለዚህ አገሪቷ ሰላም ያውርድላት። በመጨረሻ ላይ የእነ አብይ ውድቀት አይተን በዛ ድል ላይ እንገናኛለን። እግዚአብሔር ይስጥልኝ። አመሰግናለሁ። ጨርሻለሁ።